ወደ ኢትዮጵያም እየሄደ ገብቷል እየተባለ ነውና ልጁ እሱን አድኖ የሚያዝ ስራው እንግዲህ ያው የህግ ነውና ፍትህ እንጠይቃለን።
ቅርበት የነበሩ ጓደኞቿ ለገና ራሱ ለበዓል እቤት እንዳልነበረች፣ ተጣልታ ወጥታ እንደነበረ ሰምቻለሁኝ።
ሁሉ ነገሬ ናት። በጣም ምስኪን የስደት ጓደኛዬ ናት፣ እህቴ ናት፣ መካሪዬ ናት፣ የልጅ አዋቂ ናት። በእንደዚህ ምክንያት አጣታለሁ ብዬ አንድ ቀንም አስቤም አላውቅም። እናወራለን ሁልጊዜ፣ እመጣለሁ ነው፣ ነይ ነው። እኔም ሁልጊዜ ከገባሁ ጀምሮ ነይ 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 ነው፣ አብረን እንኖራለን። ነይ አዲስ አበባ ከፈለሽ እላታለሁ። እመጣለሁ ነው፣ ከአፏ ክፉ አይወጣም። ትዙ እኔ አላውቅም። እኔ አሁን በእሷ ላይ ይሄ ሁሉ ግፍ ለምን እንደደረሰ እግዚአብሔር ይወቀው። የደሟን አምላክ እግዚአብሔር አምላክ ይበቀልላት። እኔ ምንም የምለው ነገር የለም። እዙ ትለያለች። ተናግራ ሰውን አታስቀይምም። ከአፏ ክፉ አይወጣም ከመሳቅ ውጪ። ሁሉንም በአንድ አይን ነው የምታየው። እኔ አላቅበት እዙ ቃላት የለኝም።
ህልም ነበራት ያወራች እዚህ ቦታ ለመድረስ እፈልጋለሁ።
በቃ ህልሟ ሁሌ አዲስ አበባ ከአንቺ ጋር ኖሬ ነው የምትለው። መጥቼ በቃ ደህና ነው የተሻለ ጥሩ ሰው እንደሚኖረው ጥሩ ህይወት መኖር ነው የምትፈልገው። አዲስ አበባ ውስጥ ነው ይሆናል። አይዞሽ እግዚአብሔር ሁሉን ያደርጋል። ነይ ነው የምላት እኔ በቃ አዶላ መሄድ ካልፈለግሽ እኔ ያለሁኝ አዲስ አበባ እኔ እቀበልሻለሁ፣ እኔ ጋር ትሆኛለሽ፣ ቤተሰቦችሽ ሲናፍቁሽ ትሄጃለሽ። ነይ ነው ያልኳት። እሺ ነው ከአንደበቷ የሚለው። እኔ በመቀስፈት የሁሉ ነገር ማት እንደወረደባት አላውቅም። ለእሷ አይገባም፣ የሁሉ ቢላ አይገባም። ትዙ እንደዚህ አይነት ልጅ አይደለችም። የዋህ ሩሩ ድንጉጥ ናት። እኔ አላውቅም። እኔ አመመኝ፣ ስለሱ አመመኝ። ከሰማሁ ጀምሮ እኔ እንኳን ተደውሎ ነው ጓደኛሽ አረፈች ተረጋጊ የተባልኩትና አላመንኩም፣ አላመንኩም። የትዝሙ እልም ነው የሚመስለኝ። እልሟ ብዙ ነው። ራዕይ ያላት ልጅ ናት። ጨዋ ስነ ስርዓት ያላት ልጅ ናት። ካይሮ ጠፍን ካይሮ ያውቃታል። ድፍን ካይሮ ነው ያለቀሰላት። የእግር እኔ መቼም ከልቤ አጠፋም። የእግር እሳቴ ናት፣ የእግር እሳቴ ናት፣ የእግር እሳቴ ናት፣ የእግር እሳቴ ናት። ብዙ ምኞት ነበረን፣ ብዙ ቃል ነበረን። እኔን ሸኝታኛለች። 2011 ህዳር 26 ነው የገባሁት። አሁን almost ወደ 7 ዓመት የሞላኝ ነው ወደ ሀገሬ ከገባሁኝ። በቃ አብረን ገብተን እመጣለሁ፣ አንቺ ከተደላደልሽ ወዲህ እኔ እመጣለሁ ነው። ከእንደዚህ አይነት ውጭ እኔ አላውቅም። እኔ ትዙ እኔ አላውቅም። እኔ ባለቤቱን እኔ አልወደድኩትም። እኔ መጀመሪያ ጊዜ እንትን ስትለኝ ላገባ ነው ስትለኝ ትዙዬ ማን ነው የካይሮ ሰው እንዳይሆን፣ ለምን ልጅቷ መልካም ልጅ ናት። እኔ የምመኝላት ልጆች ብዙ ነበሩ፣ ግን ወጥተዋል፣ ወደ ካናዳም ወደ ምን ሄደዋል። እግዚአብሔርን የሚፈሩ ሰበር ያሉ ናቸው። Surprise ነው አለችኝ። Surprise ላይ ፎቶ አለቀቀ ለሰርጓ ጊዜ ስትልቅ እኔም ደስ ይበላት ብዬ ትዙዬ እህቴ እንኳን ደስ አለሽ ብዬ ፖስተትኳት። ግን በውስጥ Messenger ምን አልኳት፣ ትዙዬ ልጁን አውቀዋለሁ ስላት ከፋትና ጠፋችብኝ። በቃ ከዛ ወዲህ ደግሞ ደወልኩላት። በቃ አላውቅም ምን አላውቅም ምን አላውቅም ምን አላውቅም።
እኔ አላቅም፣ እኔ አላቅም የትዙዬ መሞት። እኔ ግን ህልም ነው የመሰለኝ። አሁን ህልም ህልም። እኔ ጋር 5 ወር ነው ካገባች፣ 5 ወር ነው። ከመቼው ደግሞ ሞተች አላቅም። እኔ ግራ ግብት ነው። እሷ እህቴ ከበጓደኛ እሷ ናት ከጓደኛ ላከችልኝ እና በጓደኛዋ በኩል በሰዓቱ ሞባይሌም ተበላሽቶ ነበረ። በጓደኛዬ በኩል በኳሷ ጓደኛ በኩል ላከችልኝ። ተረጋጊ፣ በፌስቡክ አይተሽ እንትና የሆነ ነገር ያው መኪና እንዳይበላሽ የሆነ ነገር እንዳያጋጠመኝ ብላ እሷ ለጓደኛዋ ነገረች። ጓደኛዋ ደግሞ ሞባይሌን በሰዓቱ አይሰራም ነበረ። በ text ነው የጻፈችልኝ። ተረጋጊ፣ ጓደኛሽ እህትሽ ትዙ አርፋለች እና ተረጋጊ አለችኝ። Message ኡንም ሳነብ እንደዛ ነው የሚለው፣ ግን ምንም ማመን አቃተኝ። ከተነገረኝ ጀምሮ ማልቀስ ነው። ከተነገረኝ ጀምሮ ማልቀስ ነው። ከተጀመረኝ ማልቀስ ነው።
መንግስት ምን እንዲያደርግላችሁ
እንደው ፍትህ ፍትህ ይህ እንዲይዝልኝ ተይዞ ፍትህ፣ የደሟ ካሳ፣ የደሟ ካሳ፣ ፍትህ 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 ፍትህ። ለትዙዬ አይገባም፣ ለትዙዬ አይገባም። የዋህ ናት እኮ የዋህ የዋህ። እኔ እንጃ መሬቱም ያለቅስላታል፣ ሰማዩም ያለቅስላታል። የዋህ ደሟን ያውጣ፣ ይፋረደው፣ ይፋረደው። ፍትህ ፍትህ።
የኔ መልካም፣ ሙሽራዬ ሙሽራዬ።
አልቅሶላታል፣ ቤተክርስቲያን አልቅሶላታል። ትዙ መልካም ሰው ናት፣ የዋህ ናት። እንግዲህ ምን እንዳጋጫቸው ምን መሀላቸው እንዳለ እግዚአብሔር ነው የሚያውቀው። እኔ አሁን የመጣሁት ኑንዬ ለመደገፍ ነው፣ ብቻዋን እንዳትሆን ነው። በቃ ነፍሷን ይማራል የሚማር ምን እናደርጋለን? እግዚአብሔር ያመጣውን በጸጋ መቀበል ነው። እሺ።
በጣም መልካም፣ አገር ያውቃታል፣ ዓለም ያውቃታል። ሳቂታ ሰው አታስቀይም። አንተንም ብታይ ካባኪያ ነው፣ ሴትም ብታይ ማኪያ ነው። ክፉ ነገር ካፉ አይወጣም። በቃ የቤተክርስቲያን ልጅ ናት። ቤተክርስቲያን ነው ያደገችው። ከልጅነቷ ቤተክርስቲያን ነው ያደገችው። 18 ዓመት ልጅ ሆና ነው ከካይሮ የወጣች፣ ከዚህ የወጣችው። እዛ 10 ዓመት 28 ዓመት 28 ዓመቷ ማለት በወጣትነቷ ህልም፣ ማናችንም ህልም አለን። ስደት አይደለ ህልም አለን ማናችንም። ካናዳም የመሄድ process ነበራት። እንደዚሁ
ከባለቤቷ ጋር ቤተሰብ ተዋውቆ ነበረ? ተዋወቁ ነበረ?
ግን አንድ እህት አለቻት፣ እሷ ፈቃደኛ አልነበረችም። በቃ ይሄ ነው ያለው ነገር። እኛም ድንገት ነው የሰማነው። ድንገት እዚህ ኑንዬ ዘመዷ ደውላ ኧረ እስኪ ትዝዬ ፖሊስ ተከቧል ቤቷ ሄዳችሁ እዩ ጠይቁ ምናምን ሲባል ስንደዋውል ያው ታርዳለች ሞታለች ተባለ። ይሄንን ሰማ፣ ሬሳ ይዘን መጣ።
የምታስተላልፊው መልዕክት አለ?
ምን እላለሁ እንግዲህ ገዳዩም እንግዲህ እጁ ካለበት መንግስት ፈልጎ ለፍርድ እንዲቀርብ ነው እጁ ካለበት። ሌላውን ደግሞ እግዚአብሔር ይበቃል።
ወይኔ ትዝዬ፣ ወይኔ ትዝዬ፣ እህቴ ኪያ፣ የኔ ዓለም ጓደኛችን ይኸው ሰርጓ መጣ። እንደግስላት እኮ ነው። ቤለዋን ለብሳ መጣች። የኔ የዋህ፣ የኔ የዋህ፣ የኔ ፍልቅልቅ፣ የኔ ፍልቅልቅ፣ ይኸው ተቀበሉሽ እኮ ተቀበሉሽ። ተሰብስበው መጡ። ትዝዬ፣ ትዝዬ፣ ወይኔ ትዝዬ፣ አቃጠልሽኝ እኮ ትዝዬ፣ አንገበገብሽኝ እኮ ትዝዬ፣ ትዝዬ አልወጣልኝም፣ ትዝዬ አልወጣልኝም፣ አልወጣልኝም።
10 ዓመት ቆይቻለሁ። እኔ እዛ እያለሁ ነው ትዙ የመጣችው። እኔ መጀመሪያ ስትመጣ እኔ ነኝ የተቀበልኳት። ገና 20 ዓመት እንኳን አልሞላትም ስትመጣ ማለት ነው። እና ከመጣች በኋላ እኔ እሷ ከመጣች 7 ዓመት ቆይቼ ተመለስኩኝ። እና በጣም ቀረቤታችን አንድ ቤት ነው የምንኖረው። እና የዋህ፣ ታዛዥ፣ ተለማማጭ፣ ለሰው ክፉ ማታስብ። እኔ ትዙን እንደዚህ መግለጽ አልችልም። እኔ በትዙ የደረሰው ነገር እኔ ለማንም እንዲደርስ አልመኝም። ብዙ የሰማሁት ነገር በጣም ነው ያስደነገጠኝ። እንደዚህ አይነት ነገር ለማመንም ይከብዳል፣ ለማመንም ይከብዳል። እኔ አላቅም፣ እኔ አላቅም ትዙዬ እንደ ሀገሯን እንደናፈቀች፣ ቤተሰቦቿን እንደናፈቀች አላቅም። እናወራለን። እህቶቼ አሉ፣ የኔ ሁለት እህቶች አሉ። አንድ ቤት ነው የሚኖሩት እና በቃ ያለውን ነገር እናወራለን። ስታገባም ለሰርጓ ደውላልኝ ነበረ፣ ላገባ ነው ብላኝ። ካገባችን በኋላ ተደዋውለናል። እንኳን ደስ አለሽ ብዬ ተገናኝተናል። እና በቃ አሁን የሰማሁት ነገር በጣም ነው እኔ ውስጤን የረበሸኝ።
ከሞቷ በፊት የምታስታውሹ ያለችሽ ነገር አለ?
አይ።
ተገናኝታችሁ ነበር?
ከኔ ጋር አልተገናኘንም። ከእህቶቼ ጋር ነው የምትገናኘው። ከአንዷ የኔ ታናሽ አለች መስከረም፣ ከእሷ ጋር ነው በደንብ በቅርበት የሚገናኙት። የዛለትም እሷ ናት እንደ ስልክ ስደውልላት ስልክ አላነሳ ስትላት በቃ ተደዋውለው ያ የተፈጠረውን ነገር የሰማነው። እኔ
ግጭት ነበረ መካከላቸው? እንዴት ከተጋቡ 6 ወር ነው እና በጣም ፈጣን ነው እና ምንድን ነው ተጋጭቶ ነበረ? አለመግባባት ይኖራል በሰዎች መካከል እና
እኔ እሱን ያው እዛ ስላልነበርኩኝ አላቅም፣ ግን በቅርበት የነበሩ ጓደኞቿ ለገና ራሱ ለበዓል እቤት እንዳልነበረች፣ ተጣልታ ወጥታ እንደነበረ ሰምቻለሁኝ።
እሱስ ባህሪው እንዴት ነው? ማለት በጣም ኃይለኛ ነበረ በባህሪው?
እኔ እሱን አላቀውም። እዛ በነበርኩ ሰዓት እኔ እሱን አላቀውም። አሁን በሰርጋቸው ምናምን እንደዚህ ልታገባ ስትል ነው እንጂ ያወቅኩት፣ አላቀውም። እኔ ትዙ በቃ በጣም ሰው ታምናለች፣ የዋህ ነች፣ በጣም የዋህ ነች፣ ሰው ታምናለች። ላመነችበት ነገር በቃ ራሷን አሳልፋ ትሰጣለች። ፍትህ ፍትህ ለትዙት ፍትህ እንዲሰጣት በቃ እንደዚህ አይነት ነገር በጣም ያማል፣ በጣም እንትን ይላል። በሌላ ሰዎች እንዳይደገም እንደው ተይዞ ለፍርድ እንዲቀርብ ነው የምንፈልገው። ተይዞ ለፍርድ ለሌላ ማስተማሪያ እንዲሆን ነው የምንፈልገው።
ቢላ አነሳብኝ። ጨካኝ ነው። ለትዝ እኮ ቢላ አይነሳም። ለትዝ እኮ ቢላ አይነሳም። ለትዝ እኮ ቢላ አይነሳም። የኔዋ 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 እንዴት ላድርግሽ ትዙዬ፣ እንዴት ላድርግሽ? እኔ እኮ ትዙዬ ደከመኝ። ትዙዬ ትዙዬ ውይ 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 የኔ ቆንጆ የኔ ቆንጆ የኔ ቆንጆ የኔ ቆንጆ የኔ ቆንጆ ትዙዬ ትዙዬ የኔ ሙሽራ የኔ ሙሽራ የኔ ሙሽራ የኔ ሙሽራ የኔ ሙሽራ የኔ ሙሽራ የኔ ሙሽራ። ደውዪልኝ ትዝዬ፣ እናውራ ትዝዬ፣ እናውራ ትዝዬ፣ እመጣለሁ ብለሽ ትዝዬ፣ አታለልሽኝ ትዝዬ፣ አታለልሽኝ ትዝዬ፣ አንገበገብሽኝ ትዝዬ፣ አንገበገብሽኝ ትዝዬ። የኔዋ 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 ትዙዬ ትዙዬ እህቴ እህቴ ጓደኛዬ ኧረ ትዝዬ ይለያል፣ ትዝዬ ይለያል።
እሺ፣ እኔ እንግዲህ ከግብጽ ነው እኔ የመጣሁትኝ። ያው ትንሽ ጊዜ ብቆይም ግን ያው አብረን ኖረናል። አብረን ጓደኛዬ ናት፣ እህቴ ናት። ብዙ ነገሮችን አሳልፈናል። በቤተ ክርስቲያን ዙሪያ ላይ ብዙ ይሄ ነው የማይባሉ ነገሮችን አሳልፈናል እና ትዙ በእውነት አሁን የደረሰባት ነገር በጣም አዝነናል። በጣም ልባችን ተሰብሯል። ከመንግስት የምንጠይቀው እንግዲህ ፍትህ ነው። ፍትህን እንዲሰጠን መንግስት እንጠይቃለን። ግብፅም ካለው መንግስት ጋራ ወይም እዚህም ካለው መንግስት ጋራ ተናቦ ማድረግ ያለበትን ነገር እንዲያደርግና እሱን ለፍርድ እንዲያቀርብልን እንጠይቃለን። ወደ ኢትዮጵያም እየሄደ ገብቷል እየተባለ ነውና ልጁ እሱን አድኖ የመያዝ ስራው እንግዲህ ያው የህግ ነውና ፍትህ እንጠይቃለን። ትዙ ልገልጽልህም አልችለው ጓደኛችን ናት፣ እህታችን ናት። በጣም መልካምና ጥሩ ጠያቂ ፈላጊ፣ እኔ እንጃ አላቅም ምን እንደምል። ሰው ምንም በቃላት የምትገለጽ ልጅ አይደለችም ትዙዬ። እና ስንጠፋ እንኳን የት ናችሁ፣ የት ደረሳችሁ፣ ምን ሆናችሁ ነው ብላ የምትፈልግ ልጅ ናትና ስለ ትዙ መናገር ያቅታል። ከነ ባህሪዋ፣ ከነ መልኳ፣ ከነ ምኗ እንግዲህ የእግዚአብሔር ሙሽራ ናት፣ እሱ ወስዷታል። ግን ፍትህ እንጠይቃለን። አሁንም መልሼ እንጠይቃለን። እኔ ትዙን ሳቃትና በምናወራበት ሰዓት ላይ ጥሩ ህይወት እንደመኖር የምትፈልግ ልጅ፣ ትሰራለች፣ ትለፋለች። በጣም የምትሰራ የምትለፋ ልጅ ናት። እኔ ከዛም አልፈው ማውቀው ምንድነው እንዲህ በመስራቷ በመልፋቷ የወገብ ህመምተኛ እንደነበረች ሁሉ አውቃለሁኝ። ያው የሰው ቤት ስራ በጣም ከባድ ነውና ማለት ነው። እና በህልሟ አግብቶ የመኖርን ህልም ስናቅ በቃ ጥሩ የሆነ ትዳርን ከእግዚአብሔር ሰጥቷት መኖርን የምትፈልግ ልጅ ነበረች። ይህን ነው የማውቀው። ካድነው ጋራ እንደዚሁ በቤተ ክርስቲያን ቀረቤታ ስለነበረ በጣም እንግባባለን፣ እንተዋወቃለን ማለት ነው። ግን ይህን ይሰራል ብለን የምታስበው ልጅ አልነበረም። ቢያንስ ዱርዬ ነው፣ ይጠጣል፣ ያጨሳል ምናምን ብለህ የምታስበው ልጅ ስላልሆነ ይህን ያደርጋል ብለን አናስብም በፍጹም ማለት ነው። ግን በእንደዚህ መንገድ እኔ እንዲህን ነገር አድርጎ መሰወሩ መጥፋቱ ለእኛም ትንግርትና ዱብዳ ነገር ነው። ከባድ ነው፣ በጣም ከባድ ነው።
ጀምሮ ቤተክርስቲያን በደመቀ መልኩ ሸኝታለች። በዚህም ደግሞ ያገለገለችው የአዶላ መድኃኔዓለም ቤተክርስቲያን ደግሞም እዚሁ ተማጽና ነው ስትወጣ ሄደችውና እዚህ ተሳልማ ደጁን እንድትሄድ ነው ሽኝቱ።